ቢስሚላህ ራህማን ራሂም ራህማን ራሂም። አሰላሙ አለይኩም ወረሕመቱላህ ወበረካቱ። አሁንም ተመልሰን መጥተናል በሶስተኛው ክፍላችን ኢንሻአላሁ ተዓላ። እስካሁን ባለፉት ሁለቱ ክፍሎች ላይ መጽሐፍ ቅዱስ የማን ቃል ነው በሚለው ላይ ብዙ ነጥቦችን ኡስታዝ እያነሳ ተናግረናል። እዚህ ላይ እኛ የምናወራው እኛም ሐቅን አውቀን ሌሎችም ሐቁ እንዲያውቁ እንጂ ሌላ ነገር አይደለም። ይህንን ደግሞ የምትሰሙና የምትከታተሉ ማንኛውም ወንድሞች እህቶች፣ ሙስሊም ሆናችሁ ከኢስላም ውጭ ያላችሁ ሐቁን በደንብ አድርጋችሁ እንድታውቁና ሌላ ሰው እንድታሻግሩት ነው። ይህን እውነታ ኢንሻአላህ ለሁላችንም ማድረስ፣ ሐቅን ማድረስ ግዴታችን ነው እኛ እንደ ሙስሊሞች ማለት ነው። ስለዚህ ይህንን እንደ መደምደሚያ ኡስታዝ የሚናገረው ነገር ካለ በዛ ደምደመን፣ በጣም ግን ወሳኝ ወደሆነ ጉዳይ እንመጣለን በመቀጠል ማለት ነው። ምንድነው እሱ? በአሁን ሰዓት ያሉ ሐሰተኛ ነቢያትና መጽሐፍ ቅዱሳቸው እውነት ይገናኛሉ? እነሱ መጽሐፍ ቅዱስ ካለው ስህተትና ክፍተቶች ተያይዞ ማለት ነው፣ ብዙ ክፍተቶች፣ ብዙ ለአምላክ የማይሰጡ አጉል ባህሪዎች፣ plus ደግሞ መጽሐፍ ቅዱስ ራሱ ከአምላክ ዘንድ ነው ብሎ ለሚናገሩ ሰዎች ምላሽ ከመስጠትም ጋር ብዙ ግድፈቶች ውስጡ እንዳሉ አንስተናል። ከዛም ጋር ሆኖ ግን ክርስቲያኖችና ያሁን ጊዜ ያሉት በተለይ ሐሰተኛ ነቢያት የራሳቸውን ህይወትና ቢዝነሳቸውን በጣም አድርገው እያራወጡበት ያሉትን ህይወታቸውን እውነት ከመጽሐፍ ቅዱስ ጋር ይስማማሉ ወይስ ይጋጫሉ? የእነሱ ስራ እውነት መጽሐፍ ቅዱስ ሲመዘን በራሱ እውነት ሄዶ ትክክለኛ መንገድ ላይ ይገባል። በዛ በተጓዳኝ ደግሞ ቁርአን ምን እንደሚልና ነገሮችን የምናነሳ ይሆናል። ተከታተሉ ኢንሻአላህ።